Okay፣ ምን ይሁን እስኪ?
ከአብርሽ የቄራው ጋር የፍቅር ግንኙነት አላቸው እየተባለ ይወራል እና ይሄን ምን ያህል እውነት ነው? ምንም እንዳትዋሽኝ። በነገራችን ላይ አይቼሻለሁ፣ ሲያጎርስሽ አይን አይኑን ስታይ አይቼሻለሁ እና መዋሸት አይቻልም። ፍቅር የያዘው ሰው ደግሞ ፍቅር የያዘውን ሰው አብጠርጥሮ ማወቅ ይችላል። አብጠርጥሮ። ስለዚህ እኔ ጋ ያለውን ስሜት አንቺ ጋ ያየሁት ይመስለኛል። ያ እና ስለዚህ እንደኔ ሮጠሽ ሕክምና ውስጥ ከመግባት በፊት እንደ ሮጠሽ ሮጠሽ እንደኔ ሕክምና ከመግባትሽ በፊት አሁኑኑ እልባት ይሰጠው ይሄ ነገር በአጭሩ ይቀጭ ብዬ ነው የደወልኩልሽ። እና እስቲ ምንድን ነው ያለው ነገር እስቲ?
በሱ በኩል አላውቅም፣ ግን በራሴ በኩል ይኖራል የሆነ ነገር።
እኮ አይን አይኑን ስታይ አይቼሻለሁ። ምንድን ነው እሱ ያለው ነገር? ምን ፍላጎቱ አለሽ ልበል? አንቺ የሆነ ነገር አየሁ ልበል ብዥ ሲል ነው ወይስ ተሳስቻለሁ?
አይ አልተሳሳትክም።
Okay ፍላጎቱ አለ አንቺ?
አለ። አዎ።
ነግረሽዋል?
አረ በጭራሽ እንዴ!
ለምን አትነግሪው? ምን ችግር አለው እንዴ?
አረ
ተገናኝታችሁ ነበረ? አብራችሁ ተገናኝታችሁ
እንኳን የማገኘው ቢቀርብኝስ ደግሞ ነው እውነቱን ነግሬው።
አዎ ደግሞ ያን ሁሉ ምግብ ተሸክመሽ መሄድ ምንድን ነው? ሰርት
ይሄ እኮ ቀላል ነገር ነው።
አዎ ወንድ ልጅ ሆዱን ይወዳል ይባላል እና በዛ ለመግዛት አስባችሁ ይሆናል። በጣም ብዙ ጊዜ ሴቶች እኔ መጥፎ ጎናችሁ እንትን ብለው ወንድ ልጅ ሆዱን ይወዳል ብላችሁ ምግብ እየተሸከማችሁ የምትሄዱት ነገር ማቆም አለባችሁ። ከዛ ላይ አንስቶ ደግሞ ሲያጎርስሽ ነበር።
እዛው ነው የሰራው።
እሱ ቤት ነው እንዴ ሰራሽው? እንዴ እዛው አድረሽ ነው ወይስ
ሌላ ታሪክ? አይ አላደርኩም።
አይ አይደለም። አሁን እኮ ወደ ሕክምናው ፕሮግራም እኮ ልንገባ ነው። ሄጂ
መጣሁላችሁ። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድና የተከበራችሁ የተወደዳችሁ አድማጭ ተመልካቾቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። አይኔ ኢትዮጵያ ነኝ ውዶቼ። እንግዲህ ወደ ቻናሌ ስለመጣችሁ እጅግ በጣም አመሰግናለሁ። Like፣ comment፣ share ማድረጋችሁ እንዳትረሱ። አዲስም ከሆናችሁ ወደ ቤቴ ከመጣችሁ subscribe አድርጋችሁ የደውል ምልክቷን መጫናችሁን እንዳትረሱ ማለት ነው። የተለያየ ስህተትም ካለብኝ comment አስቀምጡልኝ፣ አስተካክላለሁኝ ማለት ነው። ዛሬ ደግሞ እንግዲህ ፍቅር ፍቅር፣ ወይኔ እናቴ፣ በፍቅር ዙሪያ ላወራ መጥቻለሁ ማለት ነው። እኔ በሌለሁበት በነገራችን ላይ ስማም ነፍ ነገር ነው የሆነው፣ በጣም ብዙ ነገር ማለት ነው። እንግዲህ ከዛ መሀል እስኪ የደረስኩበትን ገረፍ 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 ላደርገው ብዬ መጥቻለሁ ማለት ነው። ያ ምንድነው? ብርሃን ሚዲያ እና አብርሽ የቄራው ማለት ነው። እንግዲህ ብሬ ፎንቃ ጠልፎኛል። እኔ አልቻልኩም፣ መሞቴ ነው በቃ ራሴ ማጥፋቴ ነው። ያዞረኛል፣ ይጥለኛል፣ ያነሳኛል፣ በቃ ነው ብዙ ነገር ያደርገኛል፣ ያጥወለውለኛል እያለች ነው። እኔ ግን የሚገርመኝ ነገር አንድ ነገር አለ። እኔ የምለው እኔና ብርሃን በነገራችን ላይ እናወራለን፣ በጣም ረጅም ሰዓት እናወራለን፣ በጣም ብዙም ጊዜ እናወራለን። አረው ነው አላውቅም፣ በጣም ነው የምናወራው እና ስናወራ ብዙውን ጊዜ ማለት ነው በመሀል አብርሽ ትለኛለች፣ በመሀል ስም ትጠራለች፣ አብርሽ ማለት ነው። እኔ ደግሞ እንደ የሆነ ሰዓት ላይ እኔ እና እሱ ያው በአለመግባባት ወይ ደግሞ ብቻ ተጋጭተን ነበረ ማለት ነው። ተጋጭተን ነበረ እና ስለዚህ እኔ ምንድነው እቺ ልጅ ልታናድደኝ ፈልጋ ነው ምን አስባ ነው? ቆይ ግን ታውቃለች እንደተጋጨን። ስለዚህ ለምንድን ነው ቆይ ግን እያወራን በመሀል ስለ ኢየሱስ ስም የሚያመልጣት ምን ሆና ነው ላለሁኝ ማለት ነው። ብዙውን ጊዜ አስባለሁ እና even ጠይቂያታለሁ ሁላ ማለት ነው። ስጠይቃት ምንድን ነው ያለችኝ? ወይኔ በስህተት ነው ምናምን ምናምን ነገር ብላ ነው ሸፋፍና ያለፈችው። ለካ አጅሬ ፎንቃ ገብቶላት ነው። ጎበዝ፣ ጉድ ነው እኮ ዘንድሮ። ይሁን ምን ይደረጋል፣ ይሁን ምን ይደረጋል። እኔ እኮ መጠርጠር ነበረብኝ። ያው በጣም ስለሚቀራረቡ አውቃለሁ፣ በጣም እንደሚቀራረቡ በጣም አውቃለሁ፣ በጣም ጓደኛ closed እንደሆኑ ማለት ነው። እና ግን እኔ ያው ብዙውን ጊዜ ከእሱ ጋርም ስለምታወራ ሊሆን ይችላል ምናምን ብዬ ነበረ። ለካ ፎንቃ ነው ጓደኛዬን እንደዛ ሲያደርጋት እንደው በመሀል እንደ እንትን እንደ መድኃኒት እንደ ፓራስታሞል፣ ኧረ ፓራስታሞልም አይደለም እንደ ቅመም እንጂ እንደ መከለሻ እዛም ጣል በወሬያችን መሀል ጣል ጣል የምታደርገው ለካ ፈልጋ አይደለም። ይሁን እስኪ ይሁን እስኪ። ግን እኔ ተናድጃለሁ። እኔ አላቅም። በጣም የምንቀራረብ፣ በጣም የምንተዋወቅ፣ በጣም የምናወራ ይመስለኝ ነበረ። ግን በጣም ስለ ብዙ እያወራን እንዴት እንዳልነገረችኝ ገርሞኛልም ተቀይሜያለሁም በዚህ አጋጣሚ ማለት ነው። በጣም ነው የተቀየምኩት፣ በጣም ማለት ነው። እውነትም ለካ ብዙውን ጊዜ በኦንላይን ጓደኝነት የልብ ጓደኛ ምን መሰረት ይመስለኝ ነበረ፣ ግን አይደለም። እና አልስቅም፣ እውነት እኔ አልስቅም። ምክንያቱም በጣም ተናድጃለሁ። እንዴት እኔ እንጃ እንዴት በዛ ሁሉ ወሬ መሀል እንትን እያለች እኔ አለመጠርጠር አንደኛ ነገር፣ ሁለተኛ ነገር ግን ምንም አለማለቷ ወይስ ከእሱ ጋር ስለተጋጨን እኔ የሚቃወማት መሰላት ብቻ አላውቅም። አሁን ለማንኛውም ይሄን መልስ ከራሷ እፈልጋለሁ። በጣም ነው የተናደድኩት። በጣም ስሰማ ማለቴ ተናደድኩን ስላችሁ ያው ፍቅር በጣም መልካም ነገር ነው። በጣም ምክንያቱም ቦታ መርጦ አይመጣም፣ ሰው መርጦ አይመጣም እና ያው ሁል ጊዜ ብዙውን ጊዜ የሚመጣው ፍቅር በመተዋወቅ በምንድን ነው ብቻ ከጓደኝነት የሆነ ሰውን ማንነቱን ስታውቁት ቀርባችሁ ስትረዱት ነው መውደድ ወደ ፍቅር የሚቀየረው አይደለም። ያ ነገር አይደለም እኔን እንትን ያለኝ ማለት ነው ያስቀየመኝ ምንድን ነው ያን ያህል በጣም long time ነው የምናወራው እኔና እሷና ያን ሁሉ ሰዓት እያወራን ግን ምስጢር አድርጋ መያዟ ለዛውም ፍቅር ነው። እኔ ባለማወቄ ማለቴ ያው ብዙዎቻችሁ አታውቁም፣ ግን እኔ ከማውቀው ከቅርርባችን አንጻር በጣም ተከፍቻለሁ፣ አዝኛለሁ። ለምን እኔና አብርሽ ተጋጭተን ስለነበረ ለዛ ነው ያልተነገረኝ። ይህንን መልስ ከአንቺ እፈልጋለሁ። በምን ምክንያት ያን ያህል ከኔ መደበቅ እንዳስፈለገ ከቅርርባችን አንቺ በደንብ ታውቂያለሽ ማለት ነው። በደንብ ታውቂያለሽ ስለኔና ስለዚህ በምን case ከምን አንጻር አስበሽ ያን ያህል እንደዚህ ፍቅር ቀላል ነገር አይደለም። በነገራችን ላይ even ቪዲዮ እንትን ብላችሁ ቪዲዮ አብራሽ ሆነሽ ቪዲዮ ሰርታችሁ ስት post ቱ ስታወሪ ብቻ የምታደርጊው አክሽኖች በሙሉ ያስታውቃሉ ማለት ነው። ግን አንደኛ ነገር እኔ በራሴ ራሱ ገርሞኛል፣ እንዴት አለመጠርጠር ያንን ሁሉ በመሀል ብቻ እንደ ቅመም የሱን ስም በወሬያችን መሀል እንደ ቅመም የሱን ስም ስትጨምር የአብርሽን ስም ስትጨምርበት ባለማወቄ ባለመጠርጠሬ ራሱ ያው ገርሞኛል። ሁለተኛ ነገር ደግሞ እንዴት እንዳልነገርሽኝ ማለቴ ብቻ በማወሬ ማወቅ አለብኝ እያልኩኝ አይደለም። ምናልባት ከጓደኛነታችን አንጻር አዎ ማወቅ አለብኝ ብል ብዙ አይገርምም ማለት ነው። ታውቂያለሽ። ግን አላቅም ብቻ እንዴት እንዳልነገርሽኝ አላቅም። ይህንን ከአንቺ መልስ እፈልጋለሁኝ። ያም ሆነ ይህ ግን ፍቅራችሁ ያማረ የሰመረ እንዲሆን ባለሙሉ ተስፋ ነኝ። ደግሞ ሽማግሌውም እንግዲህ እያበስ አብስሎ ይህንን ነገር እንግዲህ ከአበባው ወደ ፍሬ ቀይሮ እንደሚያሳየን አልጠራጠርም ማለት ነው። ብርሽዬ ብቻ ያም ሆነ ይህ እንግዲህ ቅር ቢለኝም ስልሽ ያው ከማውራታችን አንጻር ባለማወቄ ቅር ቢለኝም ግን በጣም ደስ ብሎኛል። አንቺ ያው የአይን ውሃሽ ይባላል ያስታውቃል በደንብ። ስለዚህ እንግዲህ ያው ፍቅራችሁን ያማረ እንዲሆን፣ የሰመረ እንዲሆን፣ ያበበ የፈጠቀ የፈጠጠቀ እንደሚሆን ባለሙሉ ተስፋ ነኝ።
እንግዲህ ውድ አድማጭ ተመልካቾቼ በጣም ነው የምወዳችሁ የማከብራችሁ። ቪዲዮን ከወደዳችሁት like፣ share፣ comment ማድረጋችሁ እንዳትረሱ ማለት ነው። ይሄ እንግዲህ የተለመደው የ YouTuber ኦች አማርኛ ነው። ለማንኛውም እምዬ ኢትዮጵያ ለዘላለም ትኑር፣ ህዝቦቿን ባሉበት የዓለም ጥግ ሁላ እግዚአብሔር በፍቅር በሰላም በጤና ያኑርልኝ እያልኩኝ በዚሁ ሰናበታችኋለሁኝ። በሌላ ቪዲዮ እንገናኛለን። ተመልሼ መጥቻለሁኝ። እወዳችኋለሁ፣ አከብራችኋለሁኝ። Bye።